ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። በአፋር ክልል ለሰመራ ከተማ ላይ የብልጽግና አገዛዝ ሻዕቢያን ለመውጋት አየር ኃይሉም ጭምር ዝግጅት እያደረገ እንደሆነ ከሳምንት በፊት በደረሰን መረጃ መሰረት ዘግበንላችሁ እንደነበር ይታወቃል። አሁንም ከትላንት በስቲያ በሰመራ አዲስ የተቋቋመው እና ለዚህ ተልዕኮ አስፈላጊውን የጦር መሳሪያና የሰው ኃይል በማደራጀት የተመደበው ዘጠነኛው እዝ የመካናይዝድ ከከፍተኛ የመከላከያ መኮንኖች፣ ከኤርትራ የቀይ ባህር አፋር ተቃዋሚዎች ፓርቲዎችና የአገር ሽማግሌዎች በተገኙበት ስብሰባና ገለጻ አድርገዋል። ብልጽግና በዚህ ስብሰባ ላይ የቀረበው አጀንዳ በተለይ በኢትዮጵያ ያሉ የአፋር ህዝቦች በጂኦግራፊያዊ አቀማመጥ ለአሰብ ወደብ ቅርብ ሆኖ ሳለ ነገር ግን የአሰብን ወደብ እንዳይጠቀሙ መከልከላቸውን በማንሳት በህዝቡ ዘንድ አዲስ እንቅስቃሴና የአሰብ ወደብን ለመውሰድ በተለይ በአካባቢው የሚኖሩ የአፋር ህዝቦች ለጦርነት እንዲዘጋጁ የሚሰብክ አጀንዳ ነበር። የኤርትራ የቀይ ባህር አፋሮች በሰመራ ከተማ ቢሮ በመክፈት ሁለታችሁም ህዝቦች አንድ ናችሁ፣ የኤርትራና የኢትዮጵያ አፋሮች ዘራችሁ አንድ ነው በማለት እየተሰጣቸው ያለው መርዛማ ፕሮፓጋንዳን በመከተል በአብይ አህመድ አገዛዝ ሙሉ ድጋፍና ወጪ የኤርትራ የቀይ ባህር አፋሮች የሻዕቢያ ተቃዋሚዎች በሰመራ ጽሕፈት ቤት እንደከፈቱ ይታወቃል። እናም አሁንም ብልጽግናና መከላከያ ይህ አዲስ የጦርነት ምዕራፍ ለመጀመር ማዘዣውን ከአዋሽ አርባና አዳማ ያደረገው ዘጠነኛው እዝ መካናይዝድ ጦር ለጊዜው በከፊል አማራ ክልልና በከፊል ደግሞ በትግራይና አፋር አዋሳኝ ድንበሮችን በማሰማራት በማንኛውም ሰዓት የሚቃጣብንን ወረራ ለመመከት በቂ ዝግጅት አድርገናል በማለት በነ ጀኔራል አሰፋ ቸኮል በኩል ዲስኩሩን እየነዛ ይገኛል። ዳሩ ግን ብልጽግና መቼ ይሁን ለጦርነት ሳይዘጋጅ የዋለበትና ያደረበት ቀን ነው። እንዲሁም የት ቦታ ሄዶ ወታደሩ ውጤት ያስመዘገበው? አሁንም በከንቱ ኢትዮጵያውያንን በጦርነት ለማስጨረስ ካልሆነ በስተቀር የፈለገ አይነት መካናይዝድ ብትመሰርት ብትተረተር ቀረርተው ተለምደዋል በኢትዮጵያውያን ዘንድ። በትግራይ በአክሱም ከተማ ከወራት በፊት ሂጃብ የለበሱ ሴት ተማሪዎች ወደ ትምህርት ገበታ መከልከላቸውን ተከትሎም በወቅቱ በክልሉ አነጋጋሪ ጉዳይ ሆኖ እንደነበርና ድርጊቱ በሰላማዊ ሰልፍ ጭምር መወገዙ ይታወቃል። እናም የአክሱም ፍርድ ቤት በወቅቱ ይህ ያልተለመደና ያልነበረ አዲስ ሕግ ያመጡ ትምህርት ቤቶች አስተዳደሮች ወደ ፍርድ ቤት በአስቸኳይ እንዲቀርቡ ችሎቱ ትዕዛዝ በማቅረብ ክሱ በሂደት እንደነበር ይታወቃል። ይሁን እንጂ አሁን ላይ ትዕዛዝ ያስተላለፈ የፍርድ ቤቱ ዳኛ ከስራ በማሰናበት አዲስ ዳኛ በመሾም ክሱ እንዲቋረጥና ጉዳዩ በአገር ሽማግሌዎች እንዲፈታ ተብሎ በሂደት እንደነበር ይታወቃል። ስለሆነም በዛሬው ዕለት የትግራይ የእስልምና ጉዳይ ጽሕፈት ቤት ባወጣው መግለጫ ተማሪዎች በትምህርት ቤት ሂጃብ እንዲለብሱ የፈቀደው የፍርድ ቤት ዳኛን በማባረር አዲስ ዳኛ በመሰየም ይህ አዲስ የተሾመው ዳኛ አሁን ላይ ተከፍቶ የነበረን ክስ ሙሉ በሙሉ በራሱ ስልጣን መዝጋቱን ይታወቅልን ብለዋል። የትግራይ የእስልምና ጉዳይ ጽሕፈት ቤት ፕሬዚዳንት ሐጅ መሐመድ ካሕሳይ እንዳሉት የወረዳ ፍርድ ቤት የያዘውን ክስ በወቅቱ ወደ ዞን ፍርድ ቤት እንዲተላለፍ ጠይቆ የነበረ ቢሆንም ይሁን እንጂ አዲሱ ዳኛ የተከፈተው የክስ ፋይል የካቲት 20 2017 ዓ.ም እንደዘጋው ይታወቅልን ብለዋል ሐጅ መሐመድ ካሕሳይ። ትግራይ ከጥንት ጀምሮ የስልጣኔና የሃይማኖት መሰረት መሆኗን ማንም የሚያውቀው ሀቅ ነው። ቀጥሎም የሰው ልጅ የሃይማኖት ነጻነት የታወጀባት ምድር ናት። እናም ነጃሺ መሐመድን በክብር ተቀብላ ያስተናገደች ትግራይ አሁን ላይ ሴት ተማሪዎች ሂጃብ ለብሰው ወደ ትምህርት ገበታ እንዳይገቡ መከልከላቸው ፍጹም ስህተት መሆኑን ሚዲያችን ታይም ሚዲያም ሀሳቡን ያጋራል። በየትኛውም የኢትዮጵያ ክልል ያልተደረገን ነገር ለምን ይሆን ትግራይ እየተደረገ ያለው? የኤርትራዊ ሻዕቢያ አገዛዝ በአስመራ የሚገኘው የእንግሊዝ ወኪል በመጥራት ማስፈራሪያና ማስጠንቀቂያ እንደሰጠው ከኤርትራ የተገኘ መረጃ ይጠቁማል። ሻዕቢያ ሰሞኑን በእንግሊዝ አምባሳደር በኢትዮጵያና በተባበሩት መንግስታት የጸጥታ ምክር ቤት ስብሰባ ላይ የእንግሊዙ ተወካይ የሻዕቢያ ሰራዊት በ2 ዓመቱ የትግራይ ጦርነት ወደ ትግራይ በመግባት በትግራይ ሕዝብ ላይ ከፍተኛ የተባለ የዘር ማጥፋት ወንጀልና ዘረፋ ማካሄዱን በመግለጽ የሻዕቢያ ሰራዊት አሁንም ድረስ በትግራይ ግዛት የትግራይ ግዛቶችን ተቆጣጥሮ እንደሚገኝና በቦታው በሚኖሩ የትግራይ ተወላጆች ላይ አሁንም ብዙ ግፍና መከራ እያደረሰና እየዘረፈና ጾታዊ ጥቃት እየፈጸመ ስለሆነ በአስቸኳይ ከትግራይ እንዲወጣና በትግራይና በፌዴራል መንግስቱ መካከል የተፈረመው የሰላም ስምምነት እንዳይተገበር ትልቅ እንቅፋት እንደሆነ መግለጻቸውን ተከትሎ ነው የሻዕቢያው አገዛዝ አስመራ ለሚገኘው የእንግሊዝ ካውንስል ወኪል ጠርቶም ማስፈራሪያ አዘል ጥያቄ ያቀረበለት። ይሁን እንጂ በአስመራ የሚገኘው የእንግሊዙ ካውንስለር ወኪል በሻዕቢያ ለቀረበለት ጥያቄ አጭርና ቁርጥ ያለ መልስ ለሻዕቢያው አገዛዝ እንደሰጠ ነው ከአስመራ ያገኘነው መረጃ የሚያመላክተው። የእንግሊዙ ወኪል በአስመራ ለሻዕቢያ የሰጠው መልስ የሻዕቢያ ሰራዊት በአሁኑ ሰዓት በኢትዮጵያ ግዛት በትግራይ ክልል ስለሚገኝ በተቻለ መጠን ሰራዊቱን ከትግራይ ማስወጣት አለበት፣ የሚጠበቀውና የምንጠብቀው ይህን ብቻ ነው በማለት መልስ እንደሰጠ ነው የተነገረው።
የብልጽግና የውጭ ጉዳይ ሚኒስትር በትላንትናው ዕለት በሰጠው ማብራሪያ የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመም በአልጀዚራ የጻፉትን ጽሑፍ የራሳቸው አቋምና ሀሳብ፣ አመለካከትና እምነት እንጂ ኢትዮጵያን እንደማይወክል በመግለጽ የሽማግሌው ዶክተር ሙላቱ ተሾመ ስብዕና ራቆቱን አስቀርቶታል። ዶክተር ሙላቱ ተሾመ ከሳምንት በፊት በአልጀዚራ ድረገጽ ላይ የጻፉት ጽሑፍ በአሁኑ ሰዓት የትግራይ የህወሓት ሰዎችና የሻዕቢያ አገዛዝ በመገናኘት ስለ ጦርነት እየመከሩ እንደሆነና የኢትዮጵያን መንግስት ለመውጋት እያበሩ ነው በማለት ነበር የጻፉት። ይሁን እንጂ በወቅቱ ሚዲያችን ታይም ሚዲያም የእኚህ ዶክተር ጽሑፍ በስተርጅና ቅሌትና ተላላኪነት በሚል ርዕስ የዶክተር ሙላቱ ተሾመ መልከስከስ ዘግበንላችሁ ነበር። እናም መቼም እንደሚታወቀው አብይ አህመድ ከአመጣጡ ጀምሮ በሴራና ቁማር በመጫወት ስለሆነም ባለፉት 6 የስልጣን ዓመታት በሱ ምላስ ያልተጭበረበረና ያልተታለለ ባለስልጣን የለም። ዶክተር ሙላቱ ተሾመ ምንም እንኳን ግማሽ ዕድሜያቸው በኢህአዴግ ውስጥ ሆነው በሙሉ አምባሳደርነት ተሽሞ ድምጻቸው ሳይሰማ ከብረው የኖሩ አምባሳደር ቢሆኑም አሁን ላይ ያ ባለውለታቸው ህወሓትን በመካድ ከዘመነኛው የብልጽግና መንግስት ደፋ ቀና ማለት ከጀመሩ ሰነባብተዋል። ስለሆነም እኚህ ዶክተር ባለፈው የጻፉት ጽሁፍ የውጭ ጉዳይ ሚኒስትሩ በፍጹም የኔ ሀሳብ አይደለም የግላቸው ነው እያለን ነው። ለነገሩ ግን እኚህ ዶክተር የብልጽግና መሪ አብይ አህመድ የቅርብ አማካሪ መሆናቸው ደግሞ መዘንጋት የለበትም። እናም ዶክተር ሙላቱ ተሾመን ጨምሮ ሌሎች በሉ የተባላችሁትን ነገርና ጽሁፍ መሬት ላይ ምንም ለውጥ እንደማያመጣም እኛም ገልጸነው ነበር። በአንጻሩ እንደዚህ በሚዲያ ራቆታችሁ ሊያስቀራችሁ ካልሆነ በስተቀር የአብይ አገዛዝ ለነ ለማ መገርሳም አልሆነም፣ አይደለም ለዶክተር ሙላቱ ተሾመም። እናም ሌሎች ልቦና ይስጣችሁ እንላለን። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም ያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።